ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ በዛሬው ዕለት ስለ ጀነራል አበባው ታደሰ የተናገረው መልእክት አለ። እሱም በተመለከተ ይዤላችሁ ቀርብ ያለው እጅግ በሚገርም ሁኔታ የተናገረ ይህ ሰው ስለ ሀገር ጉዳይ የማይደራደር ቆራጥ የሀገር ልጅ፣ ኢትዮጵያዊ ያፈራችው ኢትዮጵያዊ የሆነ ለሀገር የሚሰራ፣ በወያኔ ጊዜም በጀነራልነት ሲሰራ ነበረ። ወያኔ ያለ እድሜው ጡረታ በማግለል ለሀገር የሚያገለግለውን ያ ቆራጥና ጀግና የሆነውን በቤት እንዲቆይ አድርገዋለች። መንግስትና ሕዝብ፣ የሀገር ሕዝብ የሚያውቀው ያ ጀግንነቱ የሰሜን ጦርነት ህወሓት በለኮሰችው ጊዜ መንግስትና ሕዝብ ቀጥታ ወደ ጀነራልነት ወይም ተጋድሎነት በመሪነት በመጣ ጊዜ ታላቅ ጀብድ ሰርቶ ህወሓትን ግባ ከመሬቱ ያን ያስተናገደበት ዋነኛ ከጀነራል አበባው ታደሰ የተናገረው መልእክት አለ። እሱን በተመለከተ ይዤላችሁ ቀርቤያለሁ። በጣም የሚገርም እኛ ይላል እንደ ጸረ ወያኔ ህዝብና ጸረ ሰላም ወንበዴ ስብስብ አይደለንም። የተከበረ ሀገርና የተከበረ ህዝብ ጠባቂዎች ነን። ሲጮሁ አንጮህም፣ ሲዘሉ አንዘልም። በስሜት ሳይሆን በጥበብ ነው የምንመራው፣ የምንመራው፣ የምንሰራው። ስሜት አይገዛንም። የሚገዛን የሀገር ፍቅር ብቻ ነው ሲል ጀነራል አበባው ታደሰ ተናግሯል። የሚገርም ነው። ይህ ሰው እንደ ማንኛውም አካባቢ አመጣጡ ከአማራ ወገን ቢሆን ግን ለሀገርና ለሀገር የሚሰራ ለሀገር በዚህም ንግግሩ በተለይ እንደ ህወሓት፣ እንደ ፋኖ፣ እንደ ሸኔ ያሉትን በእጅጉ የሚያወግዝ ነው። ለአብነት ያህል ባህር ዳር ላይ የሚገኙ የራሱ የሆነው ህንፃ ማንኛውም ሰው እንዳይገለገልበትና እንዳይጠቀም በማድረግ ዝግ አድርገውበታል። ይህ ደግሞ የጀነራሉ ወይም ደግሞ የጀነራሉ ነው አንድም የሚያጎድለው ነገር ባይኖርም ነገር ግን ስለ ሀገር ያለው ፍቅርና ቆራጥነት በግልጽ ያሳየበት መንገድ ነው። እነ ዘመነ ካሴ ዛሬ አፋቸውን ሲከፍቱ በጣም ይገርምኛል። በጣምም ይገርምኛል። በጣም ይገርምኛል። ይህ ጀነራል ከልጅነት ከወጣትነት እስከ ሽምግልና እስከ ጎልማሳነት አሁን እስካለበት ደረጃ ያገለገለ፣ ከልምድም ከእውቀትም ከግንዛቤም ከአቅምም ከችሎታም ከቆራጥነትም የማይወዳደረው ይህ ጀነራል በነዘመነ ዛሬ ሲጠራ ይገርምኛል። በነዘመነ ባንዳ እያለ ሲጠራው ይገርምኛል። በጣምም ይገርምኛል። ዘመነ ምን ሰራ? አንድ ዩኒቨርሲቲ ገባ፣ አንድ ተራ ዲግሪ ይዞ ወጣ፣ አለቀ። አማራ አማራ በሚል በብሔርተኝነት ታሰረ። ለአማራና ለአማራ የሚጠቅመው ትልቁና ዋነኛው ሰላም ነው። በሰላም መኖር፣ በሰላም ሸኔ አይጠቅምም፣ ፋኖ አይጠቅምም፣ ህወሓት አይጠቅምም። ግልጽ ነው። ህወሓት ዛሬ ትናንትና ያስጨፈጨፈውን የበሰበሰ አጥንት እየሰበሰበ መታሰቢያነት ይላል። ይሄ game ነው። It's game, dirty game ነው። ቆሻሻ የሆነ game ነው። የሚያስፈልገው ሰው ለሰው መሆኑ የሚያስፈልገው በህይወት እያለ የሚያስፈልገውን ነገር ቅድሚያ ማድረግ ነው። ዛሬም አማራ ክልል እያስጨፈጨፈ የሚገኝ እነ ዘመነ ናቸው። የታወቀ ነው። ትምህርት ቤት ዘግቷል። ትምህርት ቤቱን ካምፕ አድርጓል። መምህራንን ስፖርት እያሰራን ነው፣ ይደበድባል። ይሄ አይተናን እኮ ያግታን ብር ይቀበላል። ይሄ በተጨባጭ ሁኔታ ያየነው ነው። በተጨባጭ ሁኔታ ያየነው ነው። የአማራ የህልውና ጉዳይ ትምህርት ቤት መዝጋት፣ መምህራንን ማሰር፣ መቀጮ፣ ብር ማስመጣት ይሄን ያየነው ጉዳይ ነው። ይህ የአማራ ትግል ጉዳይ ነው። መንገድ መዝጋት፣ የመሰረታዊ ኑሮችን ማዛባት፣ ይሄ የፋኖ ዋና ትልቁ ውጤት በነዘመን የሚዞረው ውጤት ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች የሚያስፈልገው ሰላም ነው። ለሰላም ደግሞ እንደነ ጀነራል አበባው ታደሰ ቆራጥና ቆራጥ አገር ወዳዶችን በእጅጉ እንደግፋለን፣ ከጎንም አለን ማለት እፈልጋለሁ ማለት ነው። ወደ ቻናል ቤተሰቦች የሚያስፈልገው እንደነዚህ አይነት ቆራጥ አገር ወዳዶች ጀነራሎች ነው። ሌላኛው ጉዳይ በራያ በተለያየ አቅጣጫ ህወሓትን የሚያወግዝ ሰላማዊ ሰልፍ ተካሂዷል። በዚህም ሰላማዊ ሰልፍ የህወሓት ታጣቂዎች ወደ አራት ሰዎች እንግዲህ እርምጃ ወስዶ እንደወሰደ ነው መረጃ እየወጣ ይገኛል። በእጅጉ አሳፋሪ ነው። ህወሓት by the way ግባ ከመሬቱ እየተፋጸመ ነው። ምንም ቢንፈራገጥ ምን ህወሓት ወደ ስልጣን አይመለስም። ፋኖም ወደ ስልጣን መምጣት አይችልም። ይህም እርግጠኛ ስለሆን ነው። ጥምዶ ጥምሮ አንድንን ቢል ከሻቢያ ከህወሓት ጋር ይሄ ጉዳይ 30 ጊዜ ቢመላለስ የሚያመጣው ተጽዕኖ የለም። 30 ጊዜ ቢመላለስ የሚያመጣው ተጽዕኖ አንዳችም ነገር አይኖርም። የሚያስፈልገው ለክልላችን ሰላም ነው። ተማሪዎች ይማሩ፣ ዓለም አቀፋዊ መብታቸው የመማር መብታቸው ይከበር። የህፃናት የመማር መብት፣ የህፃናት የመናገር መብት መታፈን የለበትም።
ዛሬ የአማራ ነጻ አውጪ ነኝ የሚለው የአማራ ልጆች የመማር መብታቸውን እየገደለ እየቀበረ የሚገኘው የምን ትምህርት ነጻነት ሳይኖር ይላሉ። የምን ትምህርት ነጻነት ሳይኖር ከምኑ ነው አማራ ነጻ የሚወጣው? ከምኑ ሲል ጠይቅ። ለምሳሌ ወለጋ ላይ የተገደሉት በሸኔ መንግስትን የገደላችሁ ብላችሁ ስታቀርቡ እሰማለሁ ያለው። እሺ፣ ከአዲስ አበባ ወደ ማርቆስ የሚመጣ መኪና በሸኔ ታግቶ ሲዘረፍ መንግስት አረጋ አላችሁ። ሐሙሲትና ወረታ ላይ 15 ሹፌሮች ታግተው ተደብድበው ሲታገቱ ማን አገታቸው? ሸኔ ነው ወይስ የብልጽግና ነው የምትሉት? ማን ያገታቸው ሲል ጠይቃችሁ፣ ይሄ እኮ ራሳችሁ ናችሁ ማፈሪያ። የሚያሳፍር ጉዳይ እኮ ነው የተሰራ። ይሄ የሚያሳፍር ጉዳይ ነው። ለክልሉ እንደ ክልል የሚያስፈልገው ትልቁ ሰላም ነው። ለሰላም ደግሞ ክፍት የሆነው መንገድ መጠቀም ነው። ዘመነ ዛሬ ጫካ ላይ የተንጎማለለ ይፖስታል። እኔ አርበኛ፣ እኔ ራስ አርበኛ፣ እኔ ግራ አርበኛ። ይሄ አይጠቅምም። ራስ አርበኛ፣ ግራ አርበኛ የት ጀብድ ሰርቶ ነው? Social media ጮሆ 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 ዛሬ ጫካ ስለገባ ነው። ስንት አርበኞች እኮ እናውቃለን። ለክልላቸው ሳይሆን ለሀገራቸው ነው የሚታገሉት። ለሀገር ድንበር ነው። አንተ ጎጆ ሰርተ ዛሬ ብሔር ሰርተ እያፋጅን ስላለ እንደዚህ አይነት ድርጊት አንቀበልም፣ እንደ ህዝብም አይቀበልም። ዛሬ ህዝቡ እያወገዛችሁ ይገኛል። የሚያስፈልገን ሰላምና ሰላምና ልማት ነው። ለዚህ ደግሞ እንቁና እንቁ የሆኑት እንደ ጀነራል አበባው ታደሰ ሀገርን የሚወዱ ጀግኖች ያስፈልጉናል። ስለዚህ አበባው ታደሰ በእናንተ ሊወቀስ እንዴት ይቻላል? ህወሓት አውጥታ ያስቀመጠችው ሀገር ስለሚወድ እኮ ነው። ያለ እድሜው ጡረታ ላይ ያስቀመጠችው፣ አግላ ያስቀመጠችው። በሰሜን ጦርነት ግን ከፍተኛ ጀብድ በመስራት ቀዳሚ ከሆኑት አንዱ እሱ ናቸው። የሰሜን ጦርነት በመምራት ከፍተኛ ድል የተቀናጀ አንዱ እሱ ነው። ዛሬም በማዕረግነት ሀገርን እየመራ የሚገኘው ጀነራል ነው። ስለዚህ በአንድ ተራ ሰው የሰፈር ጎጥና ሌባ እስረኛን ከእስር ቤት በዘራፊነት በማስወጣት በመሰብሰብ እኔ አርበኛ ነኝ በማለት ይቻላል የሚለው ጥያቄ ለነዘመነ ይድረስላቸው ብያለሁ። ሌላኛውም ሴል ሰራ ምናምን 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 የሚባለውን አየሁትኝ። እየበየዱ መፖሰቱ ብቻ እየተባለ እየወጣ እያየሁት ነበር። ያም ሆነ ሆነ ሚሳኤል እንሰራለን የሚለውን ተውትና ማስተባበያ የሚሰጡ ሁሉ ተጨባጭ ምክንያት አይሆንም እላለሁ። ሰላም ለሀገራችን ያድርግ። ዘረኝነት አይጠቅምም። ህወሓቶችን፣ ፋኖችም፣ ሸኔዎችን ብትሰበስቡ አትጠቅሙም። ወደ ሀገራችሁ ነው፣ የሀገራችሁን ፍቅር ልበሱ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።